እንኳንም ተሳካልህ፣ እንኳንም በእኔ interview ገንዘብ ሰራ፣ እንኳንም በላው አለችኝ ማለት ነው። በቀጥታ ምንም ሰላምታ ሳይኖር። ብዙ ሰው ቋንጃው እዚህ ጋር ነው የሚመስለው። የብዙ ሰው ቋንጃ እዚህ አካባቢ ይመስለዋል። በግ የሚሸጠውን ሰውዬ በበግ ቤት በገባ በላል ነው የሆነ ሰውዬ እና ኮሜዲያን እሸቱ ማለት ነው። ምን ይላል ስለ ዩቲዩብ? ዩቲዩብ እንዲህ ብለህ እንዲህ ካልክ የለም ይልሃል። ቪዲዮ ላይ የድድብና ጥግ ብለህ ጽፈህበታል። Tripod ትይዛለህ፣ mic ትይዛለህ፣ ምናምን ሰው ታስከትላለህ። ካሜራማኑ በጣም ፈታ ያለ ሰው ነው እና ቪዲዮውን ስናሳያት ተደሰተች፣ ስሜቷ ተቀየረ አይደለ? ካሜራ እኔ ልጅ እያለሁ ጀምሬ አይጥማ color መግዛት ነው የምፈልገው። ቅድም አሳይቷቸዋል screen ኑ ላይ የዚህ መኪና color ምንድን ነው ምንድን ነው ምንድን ነው? አይጥማ ከሆነ አሁን ንገሩኝ። ቀጣይ ቪዲዮ ላይ ይዤ እመጣለሁ ራሴ። በጣም ግድግድ ሆቴል ውስጥ ነው እና ያለ ነው። እዚህ ሆቴል ውስጥ ኳስ አለ። ውጭ ዝናብ እየዘነበ ነው። እንደምን አላችሁ? እንደምን ሰነበታችሁልን? ባላችሁበት ሰላም፣ ፍቅር፣ ጤና ይድረሳችሁ። እንደምን አላችሁልን? የዛሬው መርሃ ግብራችን እንግዲህ ጥያቄ ለመንገደኞች የተሰኘው ፕሮግራማችን የምዕራፍ 1 ማጠቃለያና የምዕራፍ 2 መቀበያ ፕሮግራማችን ነው የሚሆነው። የዛሬው መርሃ ግብራችን ይሄ ነው። በዚህ ፕሮግራም ላይ ባለፉት ቪዲዮዎቻችን ስንሰራ የሚያጋጠሙን አስቂኝ አስገራሚ ነገሮች ይኖራሉ። እነሱን ወደ እናንተ ልናካፍላችሁ ነው ዛሬ የመጣ ነው። እስከ መጨረሻው አብራችሁን በመቆየት subscribe በማድረግ አጋርነታችሁን አሳዩን። እንግዲህ ይህ ቻናል ቴዲ and ቲጂ ይሰኛል። የጥንዶች፣ የባለትዳሮች፣ የፍቅረኛሞች ቻናል ነው። ዛሬ ገና አዲስ የመጣችሁ እንኳን ደህና መጣችሁ። ነባሮች ደግሞ ስለምትከታተሉን፣ ሀሳብ፣ አስተያየት፣ ድጋፍ ስለምትሰጡን እጅግ አድርገን እናመሰግናለን። ወደ ፕሮግራሜ አልፋለሁ። እስከ መጨረሻው አብራችሁን ቆዩ። ከዕለታት አንድ ቀን አንድ አውሮፕላን አብራሪ 60 እብዶችን ከአሜሪካ ወደ ናይጄሪያ እንዲወስድ ይታዘዛል ይላል። በመጓዝ ላይ እያለ አብራሪው የእብዶች ጫጫታ በጣም ረበሸው። ከእብዶቹ መካከል አንዱ ወደ ፓይለቱ ተጠጋና እባክህ አውሮፕላን ማብረር አስተምረኝ አለው። ፓይለቱም እሺ፣ ነገር ግን መጀመሪያ ጓደኞችህን በሙሉ ዝም አስብልልኝ ይለዋል። እብዱም በሀሳቡ ተስማምቶ ወደ ጓደኞቹ ተመለሰ። በመቅጽበት plane ኑ በሚገርም ሁኔታ በጸጥታ ተሞላ። እብዱም ወደ ፓይለቱ ተመለሰና ያልከኝን አድርጌያለሁ፣ አሁን አስተምረኝ ይለዋል። ፓይለቱም በጣም ተገርሞ ለመሆኑ ምን ብትላቸው ነው ዝም ያሉት አለው። እብዱም በሩን ከፍቼ ውጭ ተጫወቱ ብያቸው ሁሉም አስወጥቻቸዋለሁ ይለዋል። እና በዚህ መሀል ፓይለቱ ተጨማሪ እብድ ሆነ ማለት ነው። ፈገግ ብለን እንጀምር ለማለት ነው። በቀጥታ እንግዲህ ወደ ጥያቄዎች አልፋለሁ ከመሸጋገሪያ በኋላ። ግራ ጎንህ ጠፋች ምንድን ነው? አብራችሁ ቪዲዮ ከሰራችሁ ቆያችሁ ይላል ማለት ነው። እንግዲህ ወደዚህ ቻናል ዛሬ ገና የምታዩ ሰዎች ካላችሁ እኔ ግራ ጎን አለኝ። ግራ ጎን ምንድን ነው? By the way ለጎርና ጥያቄ ራሱ ይሆነናል። ግራ ጎን አለኝ። ይህ ቻናል ቅድም እንዳልኳችሁ ቴዲ and ቲጂ ይሰኛል። ቴዲ እኔ ነኝ። ቲጂ ደግሞ ሚስቴ ናት፣ ግራ ጎኔ ናት። ቲጂ በዚህ ወር ከ20 ወይም ከአንድ ወር በኋላ ትመረቃለች፣ ዲግሪዋን ታገኛለች። እንግዲህ ምርቃቱን አስመልክቶ ደግሞ በጣም ብዙ በጣም የሚያማምሩ ፕሮግራሞች፣ ceremony ዎች፣ ዝግጅቶች ይኖራሉ። እነሱን እየቀረጽን እየሰራን ወደ እናንተ እናደርሳቸዋለን ማለት ነው። እና ቪዲዮ ያልሰራንበት ምክንያት እሷም የማትመጣበት ምክንያት ተማሪ ሆናችሁ ተመራቂ ስትሆኑ ታውቁታላችሁ። ውጤት መሰብሰብ አለ፣ ፈተና መጨረስ አለ፣ research መስራት አለ፣ ነገሮችን ማጠናቀቅ አለ እና በዛ ምክንያት እሷ አልመጣችም፣ የለችም። ሳትታይ የቆየችውም በዛ ነው። ይሄ ሰዎች የላኩልን ጥያቄ ስለሆነ ነው ቴሌግራም ላይ በዛ ምክንያት ነው እሷ የጠፋችው ማለት ነው። ተመልሷል ብዬ ያስባል። ዩቲዩብ መስራት ከባድ ነው ወይስ ቀላል ነው ነው? ስለ ዩቲዩብ እኛ አናወራም። ከኛ በላይ በጣም ብዙ ሰዎች አሉ። ለዚህ ጥያቄ መልስ እንዲሆናችሁ ግን አንድ ነገር፣ ታዋቂው ኮሜዲያን እና YouTuber ኮሜዲያን እሸቱ ማለት ነው ምን ይላል ስለ ዩቲዩብ? ዩቲዩብ እንዲህ ብለህ እንዲህ ካልክ የለም ይልሃል። በጣም ብዙ ሰዎች ስለ ዩቲዩብ ያላቸው አረዳድና ዩቲዩብ የሚፈልገው ነገር እኩል አይደለም። ዩቲዩብ እንደ መዝናኛ እንደ ቀልድ የሚመስላቸው ሰዎች አሉ። ከቀለድክ ሲቀለድብህ ነው የሚኖረው። ማንኛውም ነገር ቀላል ማለት አይቻልም፣ ከባድ ነው ሁሉም ስራ ካልከው ማለት ነው። እና ምናልባት ከጠቀማችሁ ኮሜዲያን እሸቱ ያለው ነገር ብትወስዱ መልካም ነው። ሁሌ ትኩረት ይፈልጋል ማለት ነው። እንዲህ ብለህ እንዲህ ብለህ የለም ከሆነ እንዲህ ብለህ መቆየት አለብህ። ያስፈልግ ማለት ትኩረትህን ይፈልጋል ዩቲዩብ ማለት ነው። ከእኔ ልምድ ግን ምንም አልነግራቸውም። እኔ ስኬታማ አይደለሁም፣ ገና በሂደት ላይ ያለው በጅማሬ ያለው ሰው ነኝና ስለ ዩቲዩብ አሰራር ራሱ ዩቲዩብ ላይ ብትፈልጉ ሚሊየን ቪዲዮ ታገኛላችሁ። በጣም ሚሊየን ቪዲዮ ታገኛላችሁ። መስራት የምታስቡ ሰዎች ከሆናችሁ መጀመሪያ ስለ ዩቲዩብ በደንብ ብታውቁ መልካም ነው። የምትሰሩት idea ቢኖራችሁ፣ ቢያንስ አንድ continuous የምትሰሩት ነገር ቢኖራችሁ መልካም ነው። ብዙ ነገር ያጋጥማችኋል ስትሰሩ፣ ግን ከባድ ነው አልለውም። ለምሳሌ አሁን አንድ የማስታውሰው የሆነች ልጅ ናትና interview አደረግናት፣ ቪዲዮ ሰራንና ለቀቅነው። ለቀቅንና በሌላ ጊዜ ወይም ሌላ ቪዲዮ ለመስራት በዛ አካባቢ እንዳጋጣሚ ሄድን፣ ከብዙ ጊዜ በኋላ ማለት ነው። በዛ ስንሄድ አገኘችንና ሳት ለብሳ ሳት ጎርሳ ነው የጠበቀችን። እንኳንም ተሳካል፣ እንኳንም በእኔ interview ገንዘብ ሰራ፣ እንኳንም በላው አለችኝ ማለት ነው። በቀጥታ ምንም ሰላምታ ሳይኖር ወይም ደግሞ የተለየ መጀመሪያም በስርዓት አልጠየቀችኝም። ለምን ነው እንደዚህ ያደረከው? ለምንድን ነው የተፈጠረው? ምናምን ሳትለኝ እንኳንም በእኔ ገንዘብ ሰራህ፣ እንኳንም በላህ፣ እንኳንም ተሳካል። እኔ እኮ አንተ እንድታገኝ ብዬ ነው፣ አንተ እኮ ገንዘብ እንዲከፈልህ እኮ ብዬ ነው ምናምን በቀጥታ ማለት ነው። ምንም እኔ ራሱ interview እንዳረኳት ራሱ ቆይቶ ነው የገባኝ። ሌላ ጊዜ ከኔ ጋር ቪዲዮ ሰርቼባት እንደነበረ የገባኝ በኋላ ነው። መጀመሪያ ምን እያለች እንደሆነ ራሱ አልገባኝም። እና ምንድን ነው ብለን ከካሜራማኔ ጋር ለማረጋጋት ሞከርን። ምንድን ነው ብለን ስንጠይቃት እኔን የጠየቃችሁኝ ጥያቄ ተሳስቼ ነበረ፣ ባለመመለሴ ሰዎች ቆርጠው ሲመስለኝ ማለት ነው። እሷ እኛን ነው እናንተ ነው እንደዛ ያደረጋችሁት ነው ያለች። በኋላ እንዳየነው ግን ሰዎች ያን ቪዲዮ የሰፈሯ ልጆች ይመስሉኛል ቆርጠው ያልመለሰችባቸው ወይም የተሳሳተችባቸው ቪዲዮዎች ቆርጠው ቲክቶክ ላይ የድድብና ጥግ ብለው ጽፈውበት ቲክቶክ ላይ ለቀውታል ይመስለኛል። የእኛን ቪዲዮ cut አድርገው ማለት ነው። እና እሱን አይታለች እሷ ከቲክቶክ አውርደው ሲያሳዩት በጣም ተበሳጭታ ነው የመጣችው። እና እኛ የለቀቅነው ነው የመሰላት። ቪዲዮ ላይ የድድብና ጥግ ብለህ ጽፈህበታል፣ እንዴት እንደዚህ ታደርጋለህ ምናምን አለች። በመሰረቱ እኛ የምንጠይቃቸው ሰዎች ደስተኛ ሆነው ስቀው በምንጠይቀው ነገር እውቀት አግኝተን ለሰዎችም ማዝናናት ከቻለ ብለን ነው የምንሰራው እንጂ ምንም ብትሳሳቺ ባትመልሽ ራሱ የድድብና ጥግ እንደዚህ እንደዚህ መጥፎ ቃላትን አንጠቀምም፣ ሰዎችን የሚያዋርዱ ነገሮች አንጠቀምም ብለን መለስን። የእኛን ቪዲዮ እዛው ላይ ከፍተን አሳየናት ማለት ነው። ዩቲዩብ ላይ ያለው ከፍተን ይሄ ነው ቪዲዮ፣ ከፈለግሽ እንደልትልሽ ሁላ ብለናት ነበር። የሚገርመው ነገር ግን ቪዲዮውን ስናሳያት ተደሰተች፣ ስሜቷ ተቀየረ። አይደለ ካሜራ ስሜቷ ተቀየረ። በጣም ተበሳጭታ የነበረው ቪዲዮ ስናሳያት መሳቅ ጀመረች። ምክንያቱም ቪዲዮ ያስቅ ነበረ። ምንድነው ተከርቸ ምንድነው ምናምን የሚል ይመስለኛል። እስኪ description አስቀምጥላችኋለሁ፣ ሁሉንም ታዩታላችሁና የፋሲካ ዋዜማ ዶሮ ተራ ሄደን ነበረ አራዳ እየሰራን። እንዳልኳችሁ ቅድም ምንድነው ሰዎች ለጠየቃችሁ ስትሏቸው እሺ ነው የሚሉት። ከሻንጣችሁ ካሜራ ልታወጡ ስትሉ ነው ችግሩ የሚፈጠረው። እና የሆነች ሴት እንጠይቅሽ ምናምን አልናት፣ እሺ አለች። ከዛ ካሜራ ላይ ብለን ካሜራ ስንል ዶሮውን ጥላው ሮጠች ማለት ነው። እና ገረመኝ። ሰዎችን ይህን ያህል ካሜራ የሚያስፈራቸው ነገር ምንድን ነው? በቃ የገጠመን ነገር ይሄ ነው። በምንሰራበት ሰዓት የወደድኩት ቪዲዮ የሚያስቀኝ አሁንም ድረስ ይህንን ቪዲዮ ከመቅረጻችን ትንሽ ቀደም ብዬ ራሱ እያየሁት በጣም ሲያስቀኝ የነበረ ቪዲዮ ምንድን ነው፣ ለእናንተ description አስቀምጥላችኋለሁ። ከጎንደር ዩኒቨርሲቲ ተማሪዎች ጋር መንገድ ላይ interview ያደረግነው አምስት ናቸው ስድስት ሆነው የጠየቅናቸው ጥያቄና እነሱ የመለሱት መልስ አጭር ቪዲዮ ናት፣ 6 ደቂቃ ከምናምን ናት ቪዲዮዋ። የሚገርም በቃ ሰዎች ከቤት ሲመጡ ራሱ flash ላይ አድርጌ ያሳያቸዋለሁ እና በጣም ይወዱታል። እኔ ራሱ በጣም ደጋግሜ አይቼው ሊሰለቸኝ ያልቻለ ማለት ነው። እና ከሰራኋቸው ቪዲዮዎች በጣም የሚያስቀኝ የምወደው ደስ የሚለኝ የማይሰለቸኝ ቪዲዮ እሱ ነው። Description ስላለ ማየት ትችላላችሁ። እውነት ለመናገር ይህ ፕሮግራም እስካሁን በጣም ብዙ ሰው የሚወደው እንጂ negative የተናገረን ሰው የለም። እውነት ለመናገር እስኪ ያላያችሁ ካላችሁ እዩትና ሀሳብ ስጡን፣ አስተያየት ስጡን። ብዙ ሰዎች ይህን ፕሮግራም ይወዱታል እና ጥያቄዎችን የት ነው የምታገኟቸው ለሚለው በመጀመሪያ ራሳችንን እስካሁን ማለት ነው በምዕራፍ 1 ራሳችን ነው እየፈለግን መጽሐፍ እያነበብን ከትላልቅ ሰዎችም አንዳንድ የምንጠይቃቸው ይኖራል። ዝም ብለን እንደዚህ የምናገኛቸው ሰዎች ይሄ ማለት ምን ማለት ሊሆን ይችላል ብለን መልሱን ይዘን አጣርተን መልስ የሌላቸውም አሉ፣ ቅድም እንዳልኳችሁ ማለት ነው መልስ የሌላቸው አሉ። እና ለምሳሌ አሁን ገነትና ሲኦል የት ናቸው፣ ከተማ ናቸው፣ ገጠር ናቸው ብለን መልሰን ሰዎች የመለሱልን ያላቸው እሳቤ በጣም ያስገረመኝ ነው። እና ሰዎች ስለ ገነት ምን ያስባሉ የሚለው እንደዚህ አይነት ነገሮች ዝም ብለን መልስ የሌላቸው እናመጣለን፣ ራሳችንም እንፈጥራለን። በምዕራፍ 2 ግን ምንድን ነው የምናደርገው? ምዕራፍ 2 ላይ ግን እናንተ ተመልካቾቻችን፣ ሌሎች ፍላጎት ያላቸው ሰዎች በደንብ የመላኪያ ቴሌግራም ላይ አዘጋጅተናል። እናንተ ጥያቄ የምትልኩበት ማለት ነው። ጥያቄ እናንተ ትልኩልናላችሁ። እኛ ደግሞ ከፈለጋችሁ ስማችሁን እስከ አያታችሁ፣ ከፈለጋችሁ ፎቶአችሁንና ያላችሁበትን አድራሻ፣ ፌስቡካችሁን፣ ቲክቶካችሁን፣ ዩቲዩብ ቻናላችሁን እየጠቀስን እናመሰግናችኋለን ማለት ነው። እናንተ በያላችሁበት ከየትኛውም ዓለም ሊሆን ይችላል። አንድ ጥያቄ ሊሆን ይችላል። ለአንድ ፕሮግራም የሚበቃም ሊሆን ይችላል። ለአንድ ፕሮግራም ከ5 እስከ 7 ጥያቄ በቂ ነው። 5 ወይም 7 ጥያቄ የሌለው ግን አንድ ጥያቄ ያለው ሰው መላክ ይችላል። እኛ እውቅና እንሰጠዋለን። ይህንን ጥያቄ ላከልን እከሌ ከዚህ ቦታ ነው ብለን ለእናንተ እውቅና እንሰጣችኋለን። ከፈለጋችሁ አይ እኔ ስሜ እንዲጠቀስ አልፈልግም ግን ጥያቄውን እንሆ ካላችሁልን ደግሞ አመስግነናችሁ እንቀበላችኋለን ማለት ነው። በዚህ አንድነታችንን እናጠናክራለን፣ ውህደታችንን እናጠናክራለን ማለት ነው። እና ጥያቄዎች እናንተ ትልኩልናላችሁ ቴሌግራም ላይ፣ ያው አድራሻውን screen ላይ አስቀምጥላችኋለሁ ወይም በ0988 51 57 56 በቀጥታ ብትደውሉ እኔ ራሴ አነሳዋለሁ ማለት ነው። ስለዚህ ጥያቄዎች ላኩልን እናንተ። በጣም አሪፍ አሪፍ ጥያቄዎች ላደረገ ሰው by the way እንሸልማለን። ቪዲዮ ሰርተንበት በስሙ ልንሸልመው እንችላለን ማለት ነው። ባለን አቅም እናመሰግነዋለን ማለት ነው። እና ጥያቄዎቹ እስከዛሬ የራሳችን ነበሩ። ከዚህ በኋላ እናንተ ናቸው። Like አድርጉ እስኪ። እስካሁን like ካላደረጋችሁ ምን እያደረጋችሁ ነው? Like አድርጉ። የምር አንዴ እስኪ like like like። Nice። አሁን like ካደረጋችሁ subscribe ሳታደርጉ ከሆነ ምንም እንትን የለው። ከታች ያለችውን ቀይ subscribe የምትለውን ጥቁር አድርጉልኝ። አቦ አረ ጥቁር አድርጉልኝ። አሁን ያለነው የት ይመስላችኋል? በጣም ግድንግድ ሆቴል ውስጥ ነው እና ያለነው። እዚህ ሆቴል ውስጥ ኳስ አለ። ውጭ ዝናብ እየዘነበ ነው። በነገራችን ላይ ካሜራማን ያ መኪና ስንት ነው የሚያወጣው? ስንት ነው የሚያወጣው? የምሬ ነው። በጣም መግዛት የምፈልገው መኪና ነውና እየቀረጸ ነው እንደምትመለከቱት። አይጥማ የሚባል መኪና ታውቃላችሁ? አይጥማ የአይጥ color ምንድን ነው? በእናትህ ይሄ መኪና አሁን ምስሉ ላይ የምትመለከቱት መኪና ምን አይነት መኪና ነው የሚባለው? በነገራችን ላይ የኛ ቪዲዮ ስንሰራ ግድንግድ crew ነው፣ የሚገርም crew ነው። እና tripod ትይዛለህ፣ mic ትይዛለህ፣ ምናምን ሰው ታስከትላለህ። ካሜራማኑን በጣም ፈታ ያለ ሰው ነው እና የሚገርም ቪዲዮ ስንሄድ በቃ የሆነ ትልቅ ፊልም የምንሰራ ምናምን ነው የሚመስለው ሄዳ ስትል እና እንደዚህ ነው። የዚህ መኪና color አልነገርከኝም። አይጥማ ነው። እኔ by the way ልጅ ያለው ጀምሬ አይጥማ color መግዛት ነው የምፈልገው። ቅድም አሳይቷችኋል screen ኑ ላይ። የዚህ መኪና color ምንድን ነው? ምንድን ነው? ምንድን ነው? አይጥማ ከሆነ አሁን ንገሩኝ። ቀጣይ ቪዲዮ ላይ ይዤ እመጣለሁ ራሴ። ስለዚህ የዛሬ ቪዲዮአችን ይህንን ይመስላል። አንድ ቀን በመኪና እንደምንሰራ ተስፋ እያደረግ እዚህ ላይ ልሰናበታቸው ነው። ጨርሻለሁ። በጣም አመሰግናችኋለሁ።